በዛም ተያይዞ ሌላ ጥያቄ፣ አሁን በራያ ህዝብ ያለ ችግርና ግፍ፣ ሞትና ሰቆቃ ተጠያቂ ማን ነው?
ማንኛውም የኢትዮጵያ ክፍል ያለው የዓለም ማህበረሰብ ራያ ህዝብ ላይ በራያ ህዝብ ላይ የሚደረገው genocide ጭፍጨፋ ተጠያቂ ነው። በዝምታው እየተባበረ ነው።
በታሪክ ስበራያ አማራ ነህ ብሎ ወይም ትግሬ ነህ ብሎ ጥቃት ያደረሰበት ሰው በታሪክ የለም። የደረሰበት ሰው ካለ ለመጠየቅ እኛ ዝግጁ ነን። ሁለተኛ የራያ ህዝብ ማንነቱ አግኝቶ ራያ የሚባለው ብሔረሰባዊ መገለጫውን አግኝቶ እንደ ማንኛውም የኢትዮጵያ ብሔር ብሔረሰብ ተመዝግቦ በትግራይና በአማራ ታርጋ ሳይጠራ ቀጥታ በራሱ የሆነ ማንነት ተፈጥሯዊ ማንነቱ ተጠርቶ ራያ የሚባለው ብሔረሰብ ማንነት እንዲያገኝ።
አሁን እየሆነ ያለው ነባራዊ ሁኔታ ጫፍ ራያ እስከ ጫፍ ራያ እንደ ህዝብ እንዲጠፋ እየተደረገ ያለ ህዝብ ነው።
እኛ የምንታገለው ለማንነታችን ነው እንጂ አማራ ወይም ትግሬ ለመሆን አይደለም።
የራያ ህዝብ አሁን ነባራዊ ሁኔታ ያለው ወደ ህልውና ሄዷል። Genocide እየተፈጸመበት ነው። ራያ ላይ ያልተነገረ ግፍ ነው እንጂ ያልተደረገ ግፍ የለም።
ያ ጥያቄ ወደ ኋላ ከተመለስን በድሮ ታሪክ መች ተጀመረ የሚል ራዮች በተለያየ መንገድ ከጥንትም ጀምሮ ከአጼ ዮሐንስ አራተኛ ጋር የራዮች ማንነታቸውን ርስታቸውን ለማስጠበቅ በተለያየ መንገድ በጦርነትም በዲፕሎማሲያዊ መንገድም ብዙ ትግል አድርገው መጥተዋል። ከዛም በመቀጠል ከሚኒሊክ ጀምሮ ኋላ ላይ እስከመጡ እስከ አጼ ኃይለ ሥላሴ ድረስ የራያ ህዝብ ማንነቱን ለማስከበር በተለያየ መንገድ ተደራጅቶ ታግሏል ማለት ነው።
የራያ ህዝብ አሁን ነባራዊ ሁኔታ ያለው ወደ ህልውና ሄዷል። Genocide እየተፈጸመበት ነው። ራያ ላይ ያልተነገረ ግፍ ነው እንጂ ያልተደረገ ግፍ የለም።
ያው ስበራያ ማለት normally የራያ ህዝብ ከጥንት አባቶቻችን የነበረው የነጻነት ወይም ደግሞ የጥንካሬ የገድል ራስን የማስከበር የክብር ስም ነው ስበራያ የሚባለው።
ስበራያ ማንነት ይከበርልኝ ብሎ የሚታገል ለነጻነት የሚታገል ወጣት ነው።
ስለዚህ በወቅቱ የነበረው የአገሪቷ መተራመስ፣ የአገሪቷ ህግ አለመከበር፣ የአገሪቷ የጎበዝ አለቃ በመብዛት ምክንያት የእኛን ጥያቄ እንደሌለ አስመስለው ጭራሽ ራያ ውስጥ ያለው ጥያቄ የአማራነት እና የትግራይ ብቻ የሁለቱም ጉዳይ አድርገው ለማሳየት በጣም ብዙ ርቀት ተጉዘዋል ማለት ነው።
ነገር ግን አሁን ቅድም ባነሳው ነገር ወደ አማራ ልታደርጉ ነው፣ በዚህ ወደ ደቡብ ራያ በኩል ወደ ትግራይ ሊያደርጓቸው ነው፣ የሰሜን ራያ በኩል ደግሞ ትግራይ ሊያደርጓቸው ነው እያሉ የራያን ህዝብ ከፋፍለው ለመግዛት የሚያደርጉት ዘዴ ነው። ይሄ አንደኛ ይሄ ነው።
በዚህ ጦርነት የራያ ህዝብ አላሸነፈም። በዚህ ጦርነት የራያ ህዝብ አልተሸነፈም። ግን የጦርነት ቦታ ነው የነበረው።
አንተ አገው ነህ፣ አንተ ወሎ ነህ፣ አንተ ትግሬ ነህ የሚባለውን ስነልቦና በሂደትና በታሪክ በጊዜ መርዘም የራያ ህዝብ ለመቀየር አመለካከቱን ወይም ደግሞ demographic change በመፍጠር ሰፈራ መልኩ በማምጣት በማስቀመጥ የራያ ህዝብ የነበረውን ማንነትን ጥሎ እኔ አይደለሁም ወደሚል ደረጃ እንዲመጣ ተሰርቶበታል ማለት ነው።
በመሆኒ በኩል ያለው ደግሞ TPLF ቀን እስከ ሌት በጠራራ ፀሐይ ነው እየጨፈጨፈ ያለው። አላማጣ ላይ ሰው ሳይታፈን ሰው ሳይሞት አድሮ አያውቅም። ይህንን ደግሞ TPLF እና የፋኖ ኃይል እንዲሁም የኤርትራ ኃይሎች ጋር ሆነው አንድ ላይ ሆነው ነው ያን ጨዋታ እየተጫወቱ ያሉት።
የራያ ህዝብ አንድ ሆኖ ማንነቱ ተከብሮለት ራሱን እንዳይችል የሚደረግ ድሮ ከድሮ አንስተው የመጡበት ዝም ብሎ ከዘመኑ ጋር የማይመጥን ውሸት ነው። ሁለተኛው ለመግደል ሲፈልጉ ነው እንደዛ የሚሉት።
እዚህ ሁላ ውጤት የሆነ እነዚህም ቢሆን እንዲመሰረቱ ራዴፓም ቢሆን ምን ቢሆን እንዲመሰረት ያደረገ ደግሞ መሬት ላይ የሚሰራ የወጣቶች አደረጃጀት የሰበራያ አደረጃጀት አለ።
እኛ ጨቋኞችም አይደለም የምንታገለው፣ ጭቆናን ነው። ፍትህ የሚያሳጡን ብቻ አይደለም፣ ኢፍትሐዊነትም ጭምር ነው የምንታገለው።
ህዝብን እያደናገሩ ህዝብን እየዋሹ ከጥንት ጀምሮ ከአባቶቻችን ጀምሮ እየዋሹት የመጡት ነገር ስለሆነ አሁን ማንኛውም የራያ ወጣት ካሁን በኋላ የሚሸወድም አይመስለኝም። ይሄን ተቀብሎ የሚሄድም አይደለም። እኛም የምንታገለው ለነጻነታችን ነው፣ ራሳችንን ለመሆን ነው።
TPLF ኦቹ ሲሄዱ የራያ መሬት መዋጊያ አድርገው ሲመለሱ መዋጊያ አድርገው ነው ያለፉት።
ስለዚህ ዛሬ ብቻ ሳይሆን የራያ ህዝብ በዘመን የአገው ህዝብ ራያ ላይ መጥቶ ይኖራል። የትግራይ ህዝብ ራያ ላይ መጥቶ ይኖራል። ራያ ውስጥ መጥቶ ሲኖር ግን አንተ ትግሬ ስለሆንክ፣ አንተ አገው ስለሆንክ ከዚህ ቦታ ለቀህ መውጣት አለብህ የሚል የራያ ህዝብም የለም። እንደውም መሬቱን የሚሰጥ ልጁን ሰጥቶ የሚደር ነው።
ቅንጦት እኮ ነው። ህገ መንግስታዊ ጥያቄዎች ቅንጦት ነው። የሰው ልጅ ሲኖር ነው መጀመሪያ ህገ መንግስታዊ ጥያቄዎች ይሄ ራስን በራስ የማስተዳደር ምናምን ቅንጦት ነው። ከዛ ከፍ ብሏል። ይሄው 7 ዓመት ሆነ፣ ሰላም የለም። አንዱ አካባቢ ሰላም ነው፣ አንዱ አካባቢ ጫፍ ከአላውሃ ጀምረ እስከ ጫፍ ራያ ያለው በዚህኛው በኩል ሙሉ ለሙሉ ችግር ላይ ነው ያለው። ይህንን እንደ society community አድርገን አንድ ላይ ሰብስበን unity ሰርተን የምንታገልበት ሁኔታ መፍጠር ነው ያለብን።
የራያ ህዝብ ከነቃ አንድ ከሆነ ስለሚያጠፋ ቀድመህ የራያ ህዝብ ማጥፋት አለብህ ብለው የሚያምኑ እነሱ ናቸው።
እኛ እያልን ያለነው በአማራ ህዝብ ስም የሚነግደው elite ና ጽንፈኛ ኃይል፣ በራያ ሌላ ፍላጎት ያለው አካል እሱን ነው እንጸይፈዋለን፣ እንጠለዋለን። በትግራይ ህዝብ ስም በራያ ህዝብ ላይ ሌላ ፍላጎት ያለው እንደ ህዝብ የሚጸየፈን አካል አለ። እንደ ህዝብ አናቆላልጥ፣ ይሄ ምናምን የሀሳብ ልዩነት ነው ምናምን ምናምን no። ፍላጎት ያለው አካል በሙሉ ራያ ህዝብ እንዲጠፋ ነው የሚፈልገው። መሬቱን ነው የሚፈልገው። ህዝብ እዚህ ጋር እንዲኖር አይፈልግም።
የራያ አዘቦ ህዝብ እኮ እየተጨፈጨፈ ያለው ልክ እንደነሱ እነሱ እንደሚሉት ትግሬ ቢሆን ኑሮ በእንደዚህ አይነት መንገድ አይደለም treat የሚደረገው የነበረው። የራያ አዘቦ ሰው ትግሬ ስላልሆነ ራያ ስለሆነ በማንነቱ ምክንያት ነው የዚህን ያክል ጭፍጨፋ፣ ግድያ እየደረሰበት ያለው ማለት ነው።
Of course ስበራያ ሌላው አሸባሪ ነው፣ ለራያ ህዝብ ደግሞ ነፃ ውጪው ነው።
ስበራያ የሚባለው ምንም የሚባል የህዝብ እንደ ህዝብ ጥላቻ የለውም። እንደውም ነገ ጠዋት የራያ ህዝብ ነፃ ከሆነ ትግራይም ይሁን አማራ እንደ ሁለተኛ ቤቱ ሳይሆን እንደ መጀመሪያ ቤቱ ሆኖ የሚኖርበት ነው የራያ ህዝብ። ስበራያ በነገራችን ላይ አንድ ስበራያ በሙሉ ሊኮራበት የሚገባው አንድ ትልቅ ነገር አለ። ሊኮራበት የሚገባው ባህሉ ተደብቆ፣ ባህሉን እንዳያንጸባርቅ ተከልክሎ፣ ባህሉ ጠፍቶ ተረት ተረት እንዲሆን በተለይ ኢንቨስትመንት ተሰርቶበታል። ስበራያ ግን አይደለም የመጥፋት አደጋ ተጋርጦበት የነበረውን የራያ ባህል አሁን በምታዩቸው በዓል የራያ ህዝብ ጥንታዊ የነበሩት አለባበሶቹን፣ ባህሎቹን እንዲወድ፣ ራያነቱን እንዲወድ፣ ታሪኩን እንዲያቅ፣ ቁጥር አንድ ከምንም በላይ የራያ ህዝብ ያለውን በደል ህዝብ እንደ ህዝብ ሳይሆን ግጭታችን እንደርታ ያለው ወንድማችን ነው ብሎ ነው የሚያምነው። አገው ወንድማችን ነው፣ አፋር ወንድማችን ነው፣ የወሎ ህዝብ ወንድማችን ነው። እኛ እነዚህ የገለጽኩልህ ቦታዎች ለኛ ጌጦች ናቸው። ካለነሱ ካለነዚህ የገለጽኩልህ ካለ ወሎ፣ ካለ እንደርታ፣ ካለ አገው፣ ካለ አፋር የራያ ህዝብ ጌጥ አይኖረውም። ጌጦቹ ናቸው ብሎ ያምናል። ውበቱ ናቸው። ሁለተኛ መድመቂያዎቹ ናቸው። እሱን ካገኘ በኋላ ሁለተኛ የመልማት ጥያቄ ስለሆነ አስተዳደሩ ህዝብ እንዲወስንለት ነው የምንተወው እኛ። ራያ የሚባል ማንነት ካገኘ ወደ ማንም መካለል እፈልጋለሁ የህዝብ ስራ ነው፣ የህዝብ መብት ነው የሚሆነው። ሁለተኛ እኛ እንደ መፍትሄ ብለን የምናስቀምጠው በክልል መንገድ መደራጀት አለበት ነው። በክልል ተደራጅቶ የራያ ህዝብ ራሱን የቻለ ትንሿ ኢትዮጵያ ራያ ውስጥ ስለሆነ ያለው ሰብአዊነትና ሰውነት ወይም የተፈጥሮ ክብር ያለው ራያ ውስጥ ስለሆነ የራሱን ክልል ይዞ ከማንኛውም ካለው ከኢትዮጵያ ክልሎች ጋር ሰላማዊ የሆነ ጉርብትናን ፈጥሮ፣ የራሱን ክልል ፈጥሮ፣ የራሱን ሀብት በራሱ ተጠቅሞ ካጎራባች ካሉ ወንድሞቹ ጋር ሰላማዊ በሆነ ኑሮ እንዲኖር ነው የምንፈልገው።